እነዚህ ኃይሎች እኔ የሀገሪቱን ሉዓላዊነት ጥሼ ከ principle ውጭ በሆነ መንገድ ታሪኬን በሚያበላሽ፣ የሀገሪቱን ታሪክ በሚያበላሽ መንገድ ስራ ሰርቻለሁና ነገ በእኔ ለስልጣኔን ብዬ አድርጌያለሁ፣ ለሌሎችም ለህልውናቸው ብለው ያደርጉታል ብለህ አታስብም ወይ? አሁን አብይ እንዳደረገው ሻዕቢያ ቢያደርገው ምንድን ነው ልዩነቱ? ኢሳያስ ቢያደርገው፣ ኢሳያስና ሁለቱም የሀገር መሪዎች ናቸው አይደል? እንደዛ ናቸው አይደል? ህልውና እወርሃለሁ የሚል ከጓተማላ፣ ከኮሎምቢያ፣ ከናይጄሪያ፣ ቡርኪና ፋሶ በሉት፣ ኒጀር በሉት፣ ከትግራይ በሉት፣ ከማንም ከሚያዋጣው ኃይል ጋር ራሴን እከላከላለሁ ካለ ኃጢአት ነው የሚሆነው። ና አግዘኝ፣ ስልጣኔ ልቀማ ነውና ና አግዘኝ ብለህ ያስገባኸው ኃይል ያንተን ወደብ ልወስድብህ ነው፣ ዘጋኸኝ፣ እኔ ችግር የለውም የዛሬ 30 ምናምን ተሳስቼ ነው እና መጣሁብህ ስትለው ይሄን deter የሚያደርግ ኃይል ከየትም ከየትም አምጥቶ ሀገሩን ቢከላከል፣ ሉዓላዊነት ቢከላከል ኃጢአት ነው የሚሆነው። አንተ እኮ ያደረግከው ነው፣ ትላንት እኮ ያደረግከው እኮ ነው። ይሄ እንደዚህ ስላችሁ በነገራችን ላይ አንዳንዴ ያማችኋል እኮ። የሰማሁት አንድ ጉዳይ አብይ አህመድ ከሚያመው ጉዳይ አንደኛ ሁለት ጉዳይ ነው። አንደኛ እዚህ ሚዲያ ላይ የምንደጋግመው ቪዲዮ አለ። ኤርትራ ባይኖር ኖሮ እኮ የሚለው ቋንቋ ማለት ነው። ይሄ ማለት ነው።
አንድ ነገር የተከበረው ምክር ቤት እንዲገነዘብ የምንፈልገው በችግር ቀን ሰው አብሮህ አይቆምም። እንኳን ሰው የራስህ ጥላ ጨለማ ሲሆን ይከዳል። ጥላን የምታየው ብርሃን ሲኖር ነው ሲከተል የምታየው። የራስህ ጥላ ብርሃን ሲኖር ይከተላል፣ ጨለማ ሲኖር ይሸሻል፣ አይታይም። በችግር ጊዜ የእኛ ወታደሮች ከሞት ሸሽተው ሄደው የተደረገላቸውን እንክብካቤ የኢትዮጵያ ታሪክ አይረሳውም። ይህን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።
ይሄን እንደዚህ ብሎ በተመሰገነ ጊዜ ያው ይሄ በጣም የሚያመው ነው። በነገራችን ላይ ኤርትራ ባይኖር ኖሮ እኮ የሚለው አለ፣ እሱ ልጨምርበትና ሁለተኛ በጣም የሚያበሳጨው የፓስተሯ ነው። እንጸልይ፣ እኔ ብደውል ብደውል እኮ አጣሁሽ እኮ የሚለው ማለት ነው። አጣሁሽ እኮ፣ በቃ እንጸልያ። ዝንዬ ክፍል ውስጥ ዘንዶ አለ ያለችው፣ ዘንዶ አለ። እሱን ግን ዘንዬ እንዳትነግራት እንዳትነግራት፣ በቃ ዘንዬ ሳትነግር ጠራርጋቸው፣ ከለማ በላይ ሰው የለህም አንተ ያለችው ማለት ነው። ያ ብቸኛ ያገኘ ነው ያኔ TMH እያለው ነው። ሚዲያ ላይ ስናሰጠው እስከ ዛሬ ድረስ ሰው እየፈለገ ነው አሉ። ማን ነው የሰጠው? በማን በኩል ነው የወጣው? በምናምን እያለ ነው። አሁን ዛሬም ድረስ ይፈልጓል አሉ። ይሄን ሰው ኔትወርኩ የት አካባቢ በየት በኩል ነው የወጣው እያለ፣ ድምፄ ማን ነው የወሰደው? እሱ በጀግና ጀነራል፣ የትግራይ ጀነራል እገሌ ከጀነራል እገሌ ጋር እያወራ ተገኘ እያሉ የትግራይ ባንዳዎች አሉ ፌስቡክ ላይ የሚለጥፉ፣ በእንትና ለጥፍ። የትግራይ ከሆነ በትግራይ ሌቦች አሉ፣ አጭበርባሪዎች አሉ። የጌታቸው ልጆች ዛሬ አድርገውና ጌታቸው በእነሱ ይወጣል። እኛ ከ center ኡ ነበር ያወጣነው እኮ ነው የምልህ። ከዛ በኋላ እንዲያው ተው ነው። ይሄ በጣም ብዙ፣ በነገራችን ላይ ይሄ ለሚዲያ ስለሚሆን ችግር የለውም ብናወጣው ብለን ነው እንጂ በርካታ ጉዳይ ነው ያገኘነ። በርካታ ያኔ ስለማይወጣ ነው፣ ለሚዲያ የማይሆን ተጠቀምንበት። ይሄን በጣም የሚያበሳጨው እሱ ሁለተኛው ይሄ ነው። እና back to የብርሃኑ ጁላ ጉዳይ፣ አንተ ስታደርገው በጨለማ ጊዜ ሁሉም ይከዳሃል። በቃ ያልካደን ኤርትራ ብቻ ነው፣ ሸሽተው ነው የሄዱት ምናምን የሚለው፣ ዩኒፎርም ራቆታቸው ሄደው እኮ በራቆታቸው መቼም አይዋጉም። ዩኒፎርም የሻዕቢያ ዩኒፎርም ለብሰን እኮ ነው ትግራይ እየተዋጋ ነው ብለህ ስንት ታሪክ የሰራ የዘመኑ አረመኔ፣ የዘመኑ ባንዳ፣ የዓለም number one ባንዳ፣ አሁን ጉዳዩ ነገሮች ተጠቅልለው ተጠቅልለው 2018 የኦህዴድ መጨረሻ መሆኑ ሲገባ እኛ ጠላቶቻችን ብቻቸው እኮ አይዋጉም፣ የውስጥ ባንዳ እየፈለጉ እዛም እዛም ሚዲያ እየቀጠሩ ምናምን ምናምን ብለህ ብትጮህ ይሄ አያዋጣህም።
ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ
ይሄ ነገር አይሆንም። ይሄ ላሳጥረው እና በነገራችን ላይ ይሄ ሻዕቢያ ካደረገውም ነው። ሻዕቢያ ካደረገው እንደ አንተ አድርገዋል። ዝም ብሎ logically speaking አንተ አድርገዋል ካደረገው ጀግና ነው ማለት ነው። ጀግና ነው ማለት ነው። አሳምኖ ነው። ይሄን አሳምኖ ካደረገ ፖለቲካ የገባቸው ናቸው እዚህ ውስጥ የገቡት ማለት ነው። ፖለቲካ ገብቶታል ማለት ነው። ትናንት ፖለቲካ አልገባውም።
ትግራይ ወደ ውስጥ ትግራይ ወደ ትግራይ ዘው ብሎ የቡና ቁርስ እንዲህ ብለህ ስላቀበልክለት አቦይ ምናምን እያልክ፣ የማነ ገብረአብን አቦይ ነበር የሚለው። ኤርፖርት ላይ ሲወጣ ቪዲዮ አለ፣ አቦይ ይለዋል። እና እንደዚህ እያሻሸ እጅ እያሻሸ ቀለበት እያሰርክ ምናምን በትግራይ ገብቶ ስህተት የሰራ የጄኖሳይድ አንድ አካል ያደረግከው መጨረሻ ላይ አብረን ከምንሞት አብረን እንታገል የሚል ኃይል ከተፈጠረ እኔ የኔ ህልም እሱ ነው። የኔ ህልም እሱ ለህልውናቸው አብረው ሲቆሙ ይሄ ምስራቅ አፍሪካ አይደለም የአፍሪካ ችግር ሁሉ በተለይ የኢትዮጵያ ነገሮች ከኢትዮጵያ ጋር ተያያዥነት ያላቸው በሙሉ ይጠናቀቃሉ። ብልጽግናም እንደ ትላንት አሁን በየቦታው ማሰልጠኛ ላይ ያስመርቃል ምናምን፣ ጀነራል ይሰጣል፣ በማዕረግ ላይ ማዕረግ ይጨምራል። እሱ የራሱ ጉዳይ ነው። ሺህ ጊዜ ሺህ ጀነራል ብትሰጥ ደርግ በርካታ ጀነራሎችን ይዞ ነው የሄደው። በርካታ ጀነራሎችን ገሌ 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 ስፍር ቁጥር የለው የኢትዮጵያ ጀነራሎች በሺህ የሚቆጠሩ ጀነራሎችን አፈራን አለ እኮ። ግን ምን ዋጋ አለው አለ። ጀነራል ማዕረግ ዋጋ የለውም፣ ዋጋ የለውም። እና በነገራችን ላይ ሰውየው እያስፈራራው ነው። ይሄን ጠብ አድርጌላችሁ ብሄድ ብዬ ነው። ይሄ አብይ የማያገለግለኝ ከሆነ አሳየዋለሁ ይለዋል ብርሃኑ ጁላን። ሁለቱም ማን ነው እንትና ይመስለኛል፣ ትልቅ አለምሸት ይመስለኛል በእድሜ በኃይለሥላሴ ጊዜ ምክትል መቶ አለቃ የነበረ ነው አለምሸት። በዚህ ጊዜ ጡረታ ወጥቶ ቤታቸው ቁጭ ማለት የነበረባቸው ጊዜ ነው። መጥቶ ጀነራል ማዕረግ ሰጥቶታል። እና ምናልባትም ፊልድ ማርሻል ወደ የፊልድ ማርሻል ቦታ ይህን ሰውዬ አስወግዶ ሰውየው ኢታማዦር ሹም ያደርገዋል እያሉት ነው። እንደዛ ነው ብሎ የሚያስወራው አብይ እንዲደርሰው እያደረገ ደግሞ እንዲደርሰው ማን ነው በማን በኩል ላሾልኮ ይሄ መረጃ ለብርሃኑ የሚቀርበው ማን ነው ብሎ informal ይናገረው ለእነዚህ ሄዶ እንዲያቀብሉት ማለት ነው። አሳየዋለሁ። እሱ ብቻ ፊልድ ማርሻል ይመስለዋል እንዴ? ይሄን ይኸው አድርሼዋለሁ፣ ይሄ ደግሞ እሰጠዋለሁ እያለ ትኩስ መረጃ ነው። እንደ competition ሰውየው ጠንከር ብሎ እንዲያገለግለው ማለት ነው። ፊልድ ማርሻል ቦታው አንዴ ከወረድክ ደግሞ በጣም ከባድ ስለሆነ የቁም እስረኛ አድርጎ እንደነ ንጉሱ ጥላሁን ቁጭ ሊያደርገው ስለሚችል ከባድ ስለሚሆን ማለት ነው። ከዚህ ጋር ተያይዞ ተመልካቾች የጦርነት ቅስቀሳው ቤተ መንግስት ወርዷል። ቤተ መንግስት የታዬ አጽቀሥላሴ እኔ ታዬን እንደ ፕሬዚደንት እንደ እንትንም አላየውም። በነገራችን ላይ እንደ ተራ ቡድን መሪ እንደ civil servant ም አላየውም። አጭበርባሪ ነው። ማስረጃ አለን፣ በጣም ብዙ ማስረጃ። በተለይ ሚዲያ ላይ ስለማይወራ ነው አንዳንዱ እንጂ በጣም ሺህ ማስረጃ ነው ያለ። እንደዚህ የሆቴል receipt፣ የምግብ ማንም የተጋበዘበት receipt እዚያም ሎስ አንጀለስ እያለ በተለይ በጣም ብዙ ኃጢአት ነው ያለበት። እንደዚህ ያደርጋል ወይ አምባሳደር ሆኖ ማለት ዳይሬክተር ጀነራል ነው ምናምን የሚባለው ቆንስላ ነው። የቆንስላ እያለ በጣም የማይነገሩ ብዙ ነገሮች አድርጓል፣ የማይነገሩ። እና ይሄ ጊዜ አግኝቶ ከኢህአፓ ዘሎ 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 ሄዶ ሁሉም ጋር እየተመሳሰለ ሁሉም ጋር እየተመሳሰለ የሀገሪቱ ፕሬዚደንት ሆናለህ፣ ውጭ ጉዳይ መሆኑ የሀገሪቱ ፕሬዚደንት ሆናለህ ሲሉት እንዴት ደስ እንደሚለው ተመልከቱ። የስልጣን ረሃብተኛ ነው። ስልጣን ሁሉም ይፈልጓል። ግን የታየ አሁን ይዞት የመጣው ጦርነት ቅስቀሳ ነው። የአርበኝነት legacy ያችን አስቀጥለናል አለ። Legacy ምን ማለት ነው? የትላንትን ማስቀጠል ዛሬ ማለት ነው። ትላንት አስቀጥለሃል ወይ? የአፄ ዮሐንስን አስቀጠልክ ወይ? የአፄ ቴዎድሮስን አስቀጠልክ ወይ? ያለፉት የመለስን አስቀጠልክ ወይ? መለስ ምን ማለት ነው ለኢትዮጵያና ኢትዮጵያውያን፣ ለኢትዮጵያ ሉዓላዊነት መለስ ምን ማለት ነው? አሁን ይሄ መመለስም አሁን I think ብዙ ሰው የሚግባባ ይመስለኛል። በመለስ ብዙ ሰው እየገባው ስለሆነ ነው። ዘግይቶ የገባ ብዙ ሰው አለ። ዛሬም ዝም ብሎ የሚጠላው ሊኖር ይችላል። እንደ አብይ አህመድ ዝም ብሎ አብይ አህመድ ጉዳይ ስለገጠመው ነው። ሰው የኢትዮጵያ ሕዝብ እኮ አረሳለኝ መለስ መለስ እያለ እኮ ምንም በቃ በሉት አጥፉት ብል ምንም ሊጠፋ አልቻለም ብሎ የተቸገረ እንደሱ አይነት ነው። የራሱ legacy ለመገንባት የመለስን legacy ማጥፋት ስለፈለገ ይሄ ጥንቸሉ ግን የአርበኝነት legacy አስቀጥለናል። ቤተ መንግስት ሆኖ ጦርነት ይቀሰቅሳል። ስለ ሰላም መስበክ ሲገባው head of state ነው። Head of state ማለት የሀገር ሽማግሌ ማለት ነው፣ አባት ማለት ነው። Head of government ስትሆን ባለ ሽጉጥ ባለ ታንክ ነህ። አብይ ማለት ነው head of government። ይሄ head of state ነው። እንደ አባት ነው ይሄ መቆጠር ያለበት። ስለ ሰላም ነው መስበክ ያለበት። የኢትዮጵያ ልጆች እያለቁ ነው፣ ምን እናድርግ ብሎ ሰላማዊ የሆነ ንግግር ነው መናገር ያለበት። ከማንም በላይ ደግሞ ትዕቢቱ እኮ ትዕቢቱ እኔ ማስተባበሪያ ነው ለኢትዮጵያ ልጆች። እነዚህ ጥንቸሎች ልጆቻቸው አሜሪካ ነው ያሉት። ተንደላቀው ነው የሚኖሩት። በተለይ የአንደኛዋ ሴት ልጅ እንኳን ለእኔ ለማንም አንመኝም፣ ግን ሁሉም እሱ ያው በደንብ ልጆቹን ማሳደግ አይችልም። እንኳን የኢትዮጵያ ፕሬዚደንት መሆን አይችልም የሚችለው ይሄ አያሳድግም፣ በአግባቡ አያሳድግም። እንኳን የኢትዮጵያ ፖለቲካ መርቶ ጦርነት ቀስቃሽ ሆኖ ፊታውራሪ ሆኖ act ሊያደርግ የግሉን ቤተሰብ manage አያደርግም፣ manage አያደርግም። ሌላ ጊዜ አስፈላጊ ከሆነ እንሄድበታለን። ይሄ ከቀጠለበት ይሄ ጦርነት ቅስቀሳ እንቀጥልበታለን። Personally እሱ አንድም ዘመድ የማይሞትበት፣ አንድም ልጁ biological ልጁ ወይ የልጅ ልጁ የማይሞትበት እሱ ስለ ጦርነት ይቀሰቅሳል። Head of state ሆኖ አይ አብይ ሆይ ፕሪቶሪያ የፈረምከው ነገር አለ፣ እስቲ ኢትዮጵያን ሰከን በልና ከኢትዮጵያ የውስጥ ችግሮችን እስቲ ቁጭ በልና discuss አድርግ፣ ነገሮችን externalize እያደረግ ሌላ ጦርነት ውስጥ ምን ያደርጋል? ኢትዮጵያ ችግር ውስጥ ነች ያለችው። እሱም ከተፈታ ነው። አሁን የፕሪቶሪያ ሰላም ስምምነት ፈታ ማለት የኢትዮጵያ ችግር ተፈታ ማለት አይደለም። አማራ ክልል ያለው ነገር ቅጥ ያጣ ነው። በቃ እኔ በቃ resign አድርጌ ጨርሻ ሄጃለሁ ቢል እንኳን አብይ አህመድ የአማራ ክልል ያለው በሚሊዮን የሚቆጠር መሳሪያ በቀላሉ manage የሚደረግ አይደለም። መንግስት የታጠቀው የመንግስት ይሄ ሚሊሻ ምናምን የታጠቀው የአማራ ኃይሎች ፋኖች የታጠቁት እና የተቆጠረም ያልተቆጠረም መሳሪያ ያለበት ክልል ነው። ለምሳሌ 10 ዓመት ነው፣ 20 ዓመት ነው፣ መቼ ነው stabilize ልታደርገው የምትችለው? ይሄ ኦሮሚያም እንደዚሁ ነው። አሁን በጦርነት ላይ ዝም ብለህ ቀጥል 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 የጠገበ experience አለኝ ያለው አብይ አህመድ ሊያደርገው አይችልም። የጠገበ experience ያለው መሪ ከኢህአፓ ጀምሬ እስከ ብልጽግና እያገለገልኩ ነኝ የሚል ጥንቸሉ እንደዚህ መናገር አይጠበቅበትም። ኢትዮጵያውያን ጠቅላላ በየቤቱ አገር ቤት ሆኖ ለሚከታተለን እነዚህ ሰዎች ለስልጣናቸው ሲሉ አገሪቱን ህዝቡን ወደ ገደል እየከተቱት ነው። ከትግራይ ጦርነት ተማር። Full stop ናት ያልካት ትግራይ መታ full stop አይደለም። የኢትዮጵያ ታሪክ ነው የቀየረው። የዓለም ታሪክ ነው የቀየረው። የዓለም የ military science ትርጉም ነው የቀየረው። ይህን ሁላ ሰራዊት አስገብቼ አጠናቅቀዋለሁ ያልከው አታደርገውም ብሎ upside down ነው የገለበጠ። አሁን ይህን ለትምህርት I mean ከዚህ ትምህርት መቅሰም የማይችል ማን ሊሆን ይችላል? ቀጥላለን። የምር ጀነራሎች ምን ይላሉ? ጥንቸሉ ምን ይላል? የምናየው አንዳንድ ጉዳዮች እናያለን ተመልካቾች።
የኢትዮጵያ ሰራዊት በብርቱ ሙያተኝነት የተገነባ፣ ዘመኑ የደረሰበትን ቴክኖሎጂ ምጥቀት አስማምቶ የማይደፈር ተቋም እንዲሆን በየደረጃው አመራር ለሰጡ፣ ወታደራዊ ዶክትሪኖችን ለተለሙ፣ ስትራቴጂካዊ አቅማችን ከፍ ወዳለ ደረጃ ላሸጋገሩ ሁሉ ምስጋናዬን አቀርባለሁ። የኢትዮጵያን የአርበኝነት legacy ወይም ውርስ ላስቀጠሉ
አንድ ነገር የተከበረው ምክር ቤት እንዲገነዘብ የምፈልገው በችግር ቀን ሰው አብሮህ አይቆምም። እንኳን ሰው የራስህ ጥላ ጨለማ ሲሆን ይከዳል። ጥላን የምታየው ብርሃን ሲኖር ነው፣ ሲከተል የምታየው። የራስህ ጥላ ብርሃን ሲኖር ይከተላል፣ ጨለማ ሲኖር ይሸሻል፣ አይታይም።
Legacy ነው።
በችግር ጊዜ የእኛ ወታደሮች ከሞት ሸሽተው ሄደው የተደረገላቸውን ክብካቤ የኢትዮጵያ ታሪክ አይረሳውም። ይህን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።
በሀገርና ለሕዝብ መታመንን ክብራቸውና ጌጣቸው ላደረጉ፣ በዚህ ሰዓት በዚህ ደቂቃ ኢትዮጵያዊ ግዴታቸውን በመወጣት ላይ ላሉ ሁልቆ መሳፍርት ጀግና የኢትዮጵያ ወታደሮች ምስጋናዬ በያላችሁበት ይድረሳችሁ እላለሁ።
ጀግናው የኤርትራ ሰራዊት የጋራ ጠላትን በጋራ በመቀጥቀጥ ከከፍተኛ ጀነራል መኮንኖቹ ጀምሮ፣ ከኢታማዦር ሹሙ ጀምሮ እስከ ታች ያለው ሰራዊት፣ የእዝ አዛዦች፣ ክፍለ ጦር አዛዦች አብሮ እንደተገነባ፣ አብሮ እንደሰለጠነ ሰራዊት በከፍተኛ ትስስር እና ውህድ ለዚህ ድል አብቅተውናል።
ለምንድን ነው target የሚያደርጉት? ሁለቱን ሀገር መነጣጠል ነው የሚፈልጉት። ከዚህ በኋላ ሁለቱ ሀገር ሊነጣጠሉ አይችሉም። የሁለቱ ሀገር ህዝቦች ድልድይ መሆን የምንችለው እኛ ነን። በኤርትራ ያለው ሰራዊትም በእኛ ያለውም ሰራዊትም ድልድይ መሆን የምንችለው። ድልድይ የምንሆነው ደግሞ በንግግር አይደለም፣ በደም ነው፣ በአጥንት የተገነባ ነው። የእኔን ሰራዊት የቀበረልኝ የሀሊባል ሰራዊት ነው። የሀሊባል ሰራዊት የቀበረው የሰለሞን ሰራዊት ነው። አሳልፈን እንዳንሰጥ፣ አሳልፈን አንሰጥ።
ሀገራችን አሁን የደረሰችበት የተልእኮ ዝግጅት ከፍ ያለ ነው። ስለሆነም ይህ የዘወትር ዝግጁነታችንን አገራችንን በበጎ የማይመለከቱ ሁሉ አንዳች ክፋት፣ አንዳች ሳንክ፣ አንዳች ሴራና ተንኮል እንዳያውጠነጥኑ ሀያል መልእክት ስለሆነ ይህንኑ በዚህ ዕለት ይወቁት።
ያው ነው እንግዲህ legacy ይሄ አማረበት አይደል? ይሄ በዛ በጣም በጣም ጭንቅ ጊዜ የሃኒባል ሰራዊት የቀበረልኝ ሲል የነበረው ይሄ ይሄ በእውነት ተመልካቾች ይሄ የእንትና ጉዳይ ገርሞኝ ነው።
የኢትዮጵያ ሰራዊት
እዚህ ሰውዬ ማለት ነው። ጀግናው ያለው ማን ነው? ጀግናው የኤርትራ ሰራዊት አንዴ እንድገመው፣ ትንሽ ጉዳይ አለን እዚህ ላይ እንለው ጉዳይ ስላለን ምንለው ጉዳይ አለን እዚህ ላይ ተመልካቾች።
ጀግናው የኤርትራ ሰራዊት የጋራ ጠላትን በጋራ በመቀጥቀጥ ከከፍተኛ ጀነራል መኮንኖቹ ጀምሮ፣ ከኢታማጆር ሹሙ ጀምሮ እስከ ታች ያለው ሰራዊት፣ የእዝ አዛዦች፣ ክፍለ ጦር አዛዦች አብሮ እንደተገነባ፣ አብሮ እንደሰለጠነ ሰራዊት በከፍተኛ ትስስር እና ውህድ
እና እነዚህ ጀግናው ምናምን ያለው ሰውዬ ምን አለው? ይሄ ብርሃኑ ጁላ፣ ብርሃኑ ጁላ ማለት ነው። የአሁኑ ዛሬ ነው፣ ዛሬ ነው ደግሞ ይሄ ጀግናው የኤርትራ ሰራዊት በጭንቅ ጊዜ ነው። እዛ ጥላ በሚከዳበት ዘመን ማለት ነው። ይሄ ደግሞ ብቻቸው እኮ አይዋጉም። እነሱ እኮ ብቻቸው አይዋጉም። እንደ ድሮ፣ ድሮ ብቻቸው፣ አሁን እኮ እንደ ድሮ አይዋጉም እኮ። አሁን እኮ ባንዳ ምናምን እየቀጠሩልን ነው የተባለ ትንሽ ወደኋላ አለን። ዛሬ እሳት እሳት የሆነ ጉዳይ አለን።
ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን
ይህን አሁን እንደዚህ የተባለ ዛሬ ጊዜ አልፎ ሰላም አድርጎ ጠንክረናል፣ የታባቱ የትላንት የራሱ ጉዳይ፣ ታሪክ አይወቅሰኝ፣ ብቻ ስልጣኔ ብቻ አስቀምጠኝ። ትላንት ግን ጀግናው የኤርትራ ጀግናው የኢትዮጵያ ሰራዊት ሲል ነው እኔ የኢትዮጵያ ጀነራል የማውቀው። ጀግናው የኢትዮጵያ ሰራዊት፣ ጀግናው የኢትዮጵያ መከላከያ ሰራዊት። እንዲያውም የጨፌ ኦሮሚያ እኮ ከመጀመሪያ ህግ አውጥቷል እኮ በ proclamation፣ በአዋጅ ደረጃ የኢትዮጵያ መከላከያ ሰራዊት ከሚለው በፊት በፊት ጀግናው የሚል ይጨመርበት ብሎ እኮ በህግ እኮ ጸድቋል እኮ። አስገዳጅ ህግ ከሆነ ደግሞ አስገዳጅ ነው። በቃ በጨፌ ኦሮሚያ ጭምር በህግ ያረቀቀው እና ይሄ ግን ተሳስቶ የኢትዮጵያ ጀግናው የኢትዮጵያ ሰራዊት ሊል ጀግናው የኤርትራ ሰራዊት አላቸው።
ጀግናው የኤርትራ ሰራዊት የጋራ ጠላትን በጋራ በመቀጥቀጥ ከከፍተኛ ጀነራል
ይሄ ደግሞ ነገሮች ሊገለባበጡ ይችላሉ ነው። እኔ ጠንቋይ አይደለሁም፣ ጠንቋይ አልቀልብም፣ እንደ አብይ አህመድ እንዳለው ጠንቋይ አልቀልብም። ግን አንተ ያደረግከው ሌላው ሲያደርገው ኃጢአት የሚሆንበት እድል የለም። አንተ ትክክል ከነበርክ እነዛ የበለጠ ትክክል ይሆናል፣ የበለጠ የበለጠ። እና ይሄን ጀግናው የኤርትራ ሰራዊት ያለው በነገራችን ላይ ብልጽግና ጠባብ እድል ነው ያለው። በጣም ጠበብ ያለ ጀነራል ሹመት ብትሾም፣ ሌፍትናንት ጀነራል ብትጨምር፣ ምርኮኛ ጭምር ሰባስበ ቆላ ተንቤን የተማረከው ሐሰን መሐመድ ብርጌደር አድርገህ ብትሾመው ዋጋ የለው። እኔ እሱ ደስ አለኝ። ግን እንደዚህ ለካ ብልጽግና በዚህ ደረጃ ነው ያለች። ገና እኮ አእምሮ እኮ ገና እኮ አልወጣም እኮ አልወጣም። አእምሮ እኮ የለም እኮ፣ traumatized እኮ ነው ሐሰን መሐመድ እኮ። ማሾ ሲማርከው አለ ቪዲዮ። ማሾ፣ ጀነራል ማሾ ሲማርከው፣ ማሾ ነው የማረከውና የማሾ ሰራዊት ማለት እና እንኳን ደህና ወጣ ሐሰን፣ እንኳን ደህና በሰላም፣ እንኳን በሰላም ወጣ አለው ሲለው ይሰማኛል። አለ ቪዲዮ አለኝ እኔ። አሁን ብርጋዴር ብሎ ተሾመ። ይሄ ዋናው እውነታ መዋጥ ያለበት፣ ብልጽግና መዋጥ ያለበት ክኒን አለች፣ እውነት አለ፣ የኢትዮጵያ እውነት አለ። ሰላም ይፈልጋል። አገሪቱ ወደ ነበረችበት እንድትመጣ ይፈልጋል። ኢትዮጵያ የውስጥ ችግር እንዲፈታ ይፈልጋል። የኢትዮጵያ ልጆች አንተ ባንዳ ነህ፣ አንተ ሸኔ ነህ፣ አንተ ጁንታ ነህ፣ አንተ ህወሓት የምትባል እኔ ታሪክ አላቅም፣ ህወሓት የሚባል ፕሪቶሪያ ረስቻታለሁ ምናምን ሳትል የኢትዮጵያ ኃይሎች ናቸው እነዚህ ይመለከታቸዋል፣ የኢትዮጵያ stakeholders እነዚህ ናቸው፣ እኔ ብቻ የምፈታው ችግር የለኝም ብለህ እኔ vulnerable ከሆንኩኝ ማንም እየደፈረኝ ያለው የእኔ ውስጥ ችግር በጣም ተጋላጭ ስለሆንኩኝ ነው ብለህ ቁጭ ብለህ discuss ካላደረግ ሀገራዊ ምክክር ብትል መስፍን አርአያ የሚባለው ነገር ዓለም የዞረ የሀገራዊ ምክክር እያደረግኩ ነው ምናምን ብትል ተጋሩ ወደ ወረደም እዚህ አንዳንድ ተፍተፍ እያለ ነው ውስጥ ለውስጥ IDP እንዴት ይመለሱ እያለ እዚህ ልጆች አንዳንድ ልጆች በረንዳ ዳሪዎች ጭምር እያሰማራ ነው። እዚህ የምናውቃቸው ነው። ጉዳያችን ስላልሆነ ዝም ብለን ተው። ይሄ በዚህ አድርገህ ችግር አትፈታም፣ የኢትዮጵያ ችግር አትፈታም። መዋጥ ያለብህ ክኒን ግን መዋጥ አለብህ። ለዚህ ነው ብልጽግና በጣም በጣም ጠባብ የሆነ እድል ነው ያለው። አሁን ሚዲያ ላይ ስለሆንኩ ነው ይሄን ብዙ ዝርዝር ማልሄድበት። በጣም ጠባብ ነው። በራሱ ችግር ራሱ የገባበት ችግር ነው። እንደዚህ ልፍታው ቢል እንኳን ከወደ ወረደ ጋር ብትስማማ ብትነጋገር ምዕራብ ትግራይ እንደዚህ አድርጌ ወደን ጥሩ ሄጄ ምዕራብ ትግራይ ያስተዳድረው ህወሓት ግን ማየት አልፈልግም ምናምን ማለት አልፈልግም፣ ጌታቸው ይሄ ወደ ወረደም ጊዜያዊ አስተዳደርም ምዕራብ ትግራይ አንተ ታስተዳድረው እኔ ላስተዳድረውና አፋር ያለው ታጣቂ ኃይል ወደዛ ላዙርላችሁ ብትል እናት ሆድ ብትገባ አታደርገውም፣ አታደርገውም። ገና አማራጮች ብዙ አማራጮች ይዘህ ትመጣለህ። ገና ወደ እውነታ ከእውነታ ጋር መታረቅ አለብን የምንለው ለዛ ነው። ባለቀ ሰዓት እንደዚህ ባረግላችሁ እንደዚህ ታደርጉልኛላችሁ ወይ? እኔ እናንተ ጋር ጉዳይ የለኝም፣ እናንተ ጋር ጣጣ የለኝም፣ እዚህ ውስጥ ጉዳይ ላይ እንዳትገቡ እያልክ የምታደርገው ነገር በደንብ ይደርሰናል፣ ይደርሰናል። ወደ ወረደ ቤተ መንግስት ጠርተህ ደመቀ ዘውዱ ይዘውም ገብተህ ምን እንዳልከው ይገባናል፣ ሰምተናል። ከማን ጋር እንደሚወያይ እንኳን ወደ ወረደ እንኳን ሳትነግረው መተህ ነው ሰውየው ሄደው ዱቅ ያለው አይደል? እንደዛ እኮ ነው ጉዳዩ። በምን ጉዳይ ሰውየው እንደምትንቀው ትግራይ እንዴት እንዳደርገ እንደምትቃት እንኳን ከአንተ ጓደኞች ነው የሰማነው፣ ከቤተ መንግስት ነው የሰማነው። ወደ ወረደ እንደሆነ ይሄን ጉዳይ ሚዲያ ላይ ሊናገሩ አይችልም። እንኳን ከኛ ጋር ሊነጋገርበት በዚህ ጉዳይ ላይ ነገሩን። እዛ ላይ የተፈጠረው ችግር እውነታ ማዋጥ ያለብህ እውነታዎች አሉ። ዝም ብለህ surprise እያደረግ ያኛው ከትግራይ ያኛው ከሑመራ እየጠራ ቤተ መንግስት የምትጫወትበት ጨዋታ የለም። የትግራይ ህዝብ እንደሆነ የትግራይ ህዝብም ሰራዊቱም ፓርቲውም ማንኛውም ትግራይ ውስጥ ያለ ጤነኛ ፖለቲካ ፓርቲ ይሄ ሌባ አጭበርባሪ አዲስ አበባ ተወሽቆ የሚያጭበረብረው የሄሜቲ ገንዘብ የሚበላው እሱ ተወውና፣ ሌላው ግን ቁርጠኛ ነው። የጊዜ ጉዳይ ነው። ዘንድሮ ነው፣ የሚቀጥለው ዓመት ነው። በፍጹም አዳነች አቤቤ ዘንድሮ ያረሰችው ሰሊጥ አለ አይደል? ምዕራብ ትግራይ ትልቁ እርሻ የእሷ ነው። የእሷ እና አንዳንድ ጀነራሎች ነው። እሷ ነች ትልቁ እርሻ ያላት እዛ ከደመቀ ዘውዱ ጋር ተባብራ እሷ ይህን ሰሊጥ እንዳትሰበስበው ነው የምናደርገው። ከተቻለ፣ ካልተቻለ ሰሊጡን ሲሰብስብና ግን ምዕራብ ትግራይ ግን ይመለሳል ነው። ቢቻል ግን የምዕራብ ትግራይ ሰሊጥ የስንት ቢሊዮነሮች ስንት ባለሀብቶች ህይወት ጭምር መሰቃቅሎ ጦርነት ጥቅምት ላይ ጦርነት ከፍተ እህሉ ሰብሉ ሳይሰበስብ የሸሸው የዛሬ 5 ዓመት ህብረተሰብ አለ። ምን ማለት እንደሆነ ይሄን ማድረግ የሚችል ሰራዊት ቢኖር፣ ይሄን የሚችል ፖለቲካ አመራር ትግራይ ውስጥ ቢኖር መልካም ነበር። ግን ወደ ወረደ ነው ያለው።